All Ethiopians.
ተመልሰናል። ሶስተኛውን ጉዳይ አጠር አድርገን እንመለከታለን። ወደ ሱዳን እናቀናለን። ሱዳን ጎረቤታችን ነች። በብዙ መልኩ የምንተሳሰር፣ የሱዳናውያን ጉዳት የኛ የሚሆንበት፣ የነሱ ደህንነት ማጣትም እኛን በቀጥታ የሚመለከት ነውና ኢትዮጵያ ላለፉት ወራት ወይም ደግሞ ዓመታት የሱዳን ቀውስ በሰላምና በንግግር እንዲፈታ ከፍተኛ ጥረት ስታደርግ ነበር። ከተናጠል እንቅስቃሴ ባሻገር በኢጋድም በአፍሪካ ሕብረትም እንዲሁ ሁለት የሱዳን ወገኖች፣ የደቡብ ሱዳንም ጉዳይ ወደኋላ መለስ ብለን ብንመለከተው አጠቃላይ ኢትዮጵያ ለቀጠናው ለጎረቤቶቿ ሰላምና መረጋጋትን በማምጣት ረገድ በመንግስታት መቀየር ውስጥ ያልተናወጠ አቋሟ ነው ብለን እናስባለን። የሱዳን አሁን ያለው ጦርነትም ሲነሳ አንዱ በሁለቱም ወገን ያሉ የጦር መሪዎችን ለማነጋገር ሙከራ ሲደረግ እንደነበር እናስታውሳለን። ግን እስካሁን ድረስ ጦርነቱ መቆም አልቻለም። የዓለም አቀፉ ማህበረሰብ ትኩረት ይዞም የተረሳው ጦርነት እየተባለም ደግሞ በገዳይነቱ ግን ብዙ ጉዳት እያደረሰ የመጣ፣ ሱዳንን ወደ ተሟላ ቀውስ እየከተታት ያለ ነው። አሁን ደግሞ የተለያዩ ተስፋዎች የምንመለከትበት፣ በቱርክ ከሳምንት በፊት ኤርዶሃን ያንን ለማስቆም ንግግር ለመጀመር እያሰቡ የነበሩበትን ነገር ስንመለከት ነበረ። የአሜሪካ ደግሞ በሀምዳን ዳጋሎ ላይ ማዕቀብ መጣሏን ከሰብአዊ መብት ጥሰት ጋር በተገናኘ እየተመለከትን ነበር። እስጢፋኖስ፣ ከትናንትናና ዛሬ የሚወጡ እንትኖችን ደግሞ ስንመለከት በአልቡርሃን የሚመራው ጦር መልሶ ከተሞችና ስልታዊ የሚባሉ ቦታዎችን እየተቆጣጠረ እንደሆነ ያሳያል። ዛሬ ኬንያ ላይ የሁለቱ ወገኖች ተወካዮች ንግግር እንዲያደርጉ ጥረት ተደርጎ ነበረ። መግለጫ ለመስጠት አስበን ተከልክለናል። ይሄ በአፍሪካ ያለውን ችግርና አምባገነንነት የሚያሳይ ነው የሚል አይነት ወቀሳን አቅርቧል። በሀምዳን ዳጋሎ በኩል ያለው ቡድን። እነዚህ ሁሉ እየሄዱ ግን ለሱዳናውያን መፍትሄ መምጣት አልቻለም። አሁንም ሱዳናውያን ከቀውስና ከችግር ጋር ተጋፍጠው ይገኛሉ። አጠቃላይ የቀጠናው መልክም በሱዳንም ይወሰናል ተብሎ ይታሰባል። አሁን ሱዳናውያን ጦርነቱን እናቁም ቢሉ ራሱ በጣም ውስብስብ ችግር ውስጥ የገቡ ይመስላል። መፍትሄው ከወዴት ይሆን የሚሉ ጥያቄዎች ይነሳሉ።
አዎ፣ የሱዳን ጉዳይ ተወሳስቧል። ከመፍትሄ ይልቅ መፍትሄ ማግኘት የቅርብ ጊዜ የሚቻል ሁኔታ ውስጥ አይደለም። ሱዳን ከአንድነት ይልቅ እንደውም የመበታተን አዝማሚያ ተጋርጦባታል። በተለይ ደግሞ በምዕራብ በኩል ያለው ዳርፉር የምንለው ግዛት ላይ በጣም በቃ አዲስ ሀገር ሊመሰረት የሚችል አይነት አዝማሚያ ሁሉ እንዳለ ከሰሞኑ የሚወጡ መረጃዎች ያመለክታሉ። ምክንያቱም ከፍተኛ የሆነ genocide ሊባል የሚችል ሁኔታ በአካባቢው እንደተፈጠረ መረጃዎች እየወጡ ነው። ከጦርነቱ ከተጀመረ እንግዲህ ከ2 ዓመት በላይ ነው። የተፈናቀሉትና ወደ ጎረቤት ሀገራት የተሰደዱት ከ12 ሚሊዮን በላይ ሆነዋል። ከሱዳን ሕዝብ ከግማሽ በላዩ ወደ 30 ሚሊዮን የሚጠጋው አስቸኳይ የምግብ እርዳታ የሚያስፈልግበት ሁኔታ ታይቷል። ሱዳን የነበራትን ታሪክ፣ የነበራትን መሰረተ ልማት በሙሉ አውድመዋል፣ በእርስ በርስ በተፈጠረው እልህ ማለት ነው። እና አሁን ከሰሞኑ ደግሞ ጦርነቱ ሌላ መልክ እየያዘ መጥቷል። እንደምታውቀው እስከ ቅርብ ጊዜ ድረስ የፈጥኖ ደራሽ ኃይሉ ብዙዎቹን የሱዳን አካባቢዎች የመያዝ ይዞ ነበረ፣ በተለይ ካርቱምን ጨምሮ ኡምዱርማንን ጨምሮ ማለት ነው። አሁን ከዚህ ከጥቅምትና ከምናምን አጋማሽ በኋላ ደግሞ የሱዳን መከላከያ ሰራዊት በጀነራል አልቡርሃን የሚመራው ማለት ነው እየተጠናከረ መጥቷል። በተለይ የአየር የበላይነቱን የተቆጣጠረ ይመስላል። ሱዳንንም ማነው ካርቱምንም አብዛኞቹን ክፍሎች strategic የሚባሉትን ቦታዎች የመያዝ አዝማሚያዎች እየታዩበት ነው። ይሄ ሊሆን የቻለው ደግሞ ከግብጽ ከፍተኛ እርዳታ ማግኘት መጀመሩ ነው። ስለዚህ ግብጽ በሱዳን ፖለቲካ ውስጥ፣ በሱዳን የእርስ በርስ ጦርነት ውስጥ ከዚህ በፊት ታደርገው እንደነበረው አሁንም በእጇም በእግሯም የገባች ይመስላል። ጦርነቱን ማን ያቆመዋል? የሚያቆመው ኃይል የለም አሁን ባለው ሁኔታ ላይ። ምክንያቱም ለመነጋገር ፊት ለፊት የወጣ ወይም አነጋግሮ አደራድሮ ለመስራት እንግዲህ ጠቅላይ ሚኒስትር አብይም ከዚህ በፊት ሞክረውት ነበረ፣ ሌሎቹም ሞክረውት ነበረ። አሁን የሱዳኑ የእርስ በርስ ጦርነት መልክ እንዲቀየር ያደረገው ሁለት ነገር ነው። አንደኛው የግብጽ በጉዳይ ውስጥ መግባት ነው። ሁለተኛ ነገር ደግሞ እስካሁን ድምጻቸው ጠፍቶ የነበሩት የቀድሞ ፕሬዚዳንት አልበሽር ጉዳይ ውስጥ ገብተዋል። እሳቸው ብዙዎችን እያስተባበሩ የተመልሰው እሳቸው እንኳን ወደ ስልጣን ባይመጡ ለእሳቸው ታማኝ የሆኑ ኃይሎች ወደ ስልጣን የሚመጡበት መንገድ ለመጥረግ ሙከራዎችን እያደረጉ እንደሆነ ብዙ መረጃዎች እየወጡ ነው። አንድ ሁለተኛ ነገር ደግሞ አሁን ተስፋ ተብለው እየታሰቡ ያሉት ትራምፕ ናቸው። ትራምፕ ሲመጡ ይህንን ጦርነት ያስቆማሉ ተብሎ ይታሰባል በሁለቱም ላይ። ምክንያቱም አሜሪካ ግልጽ አድርጋለች ሁለቱም ጀነራሎች ደጋፊ አይደለሁኝም። የሱዳን ምንድነው ነፃ መንግስት ወይም ደግሞ civilian የሚመሩት መንግስት መቋቋም አለበት የሚል አቋም አላቸው። ትራምፕ ያሉት ነገር ይሆናሉ አይሆንም ወይ ሌላ ጉዳይ ነው። ለእኔ ግን እንደ ኢትዮጵያ ማሰብ ያለብን ሁኔታ ያለ ይመስለኛል። ለምን ሱዳን ማነች ግብጽ በእጇም በእግሯም ሱዳን ውስጥ መግባት የፈለገችው ምናልባትም ደግሞ ጦርነቱ ከቅርብ ጊዜ በኋላ እያንሰራራ የመጣው ምናልባትም በግብጽ የሚደገፉት አልቡርሃን አቅም እየተጠናከረ የመጣው ከሌላው በሶማሊያ በኩል የተሞከረው ነገር ከሽፎ ነው ወይ ወይም ደግሞ በዛ በኩል ኢትዮጵያን ምናምን ግብጾች ያሰቡት ነገር ሳይሰራ ሲቀር ነው ወይ አሁን ደግሞ በዚህ ጋር የሆኑት? ምክንያቱም ኢትዮጵያና ሱዳን ረጅም ድንበር ያላቸው፣ የህዳሴው ግድብ ብንል ብዙ ብሔራዊ ጥቅሞቻችን በዛ በኩል ያሉበት እንደሆነ ይታወቃልና የሱዳን ጦርነትን ኢትዮጵያ ዝም ብሎ እንደ ጎረቤት አይነት ጦርነት ብቻ አድርጋ ማየት የለባትም። በአይነ ቁራኛ ነው የሚባለው፣ እሱን ማየት አለባት። ኢትዮጵያ ውስጥም መሰል ነገሮችን የሚመለከቱ አንዳንድ አካባቢዎች የሚያስቧቸው ነገሮች ይኖራሉ ብዬ አስባለሁ። ለምሳሌ ትግራይ ምናምን አካባቢ የምታያቸው እንቅስቃሴዎች በዛ በኩል ጦርነቱን ከኢትዮጵያ ጋር የሚማገናኘት ነገር ይኖረው ይሆን ወይ የሚል ዝም ብሎ እንደ አንድ ሌማን የማስባቸው ነገሮች አሉና የሱዳን ጦርነት መወሳሰቡ ለሱዳናውያን አሳዛኝ ሁኔታ ፈጥሯል። ሱዳን ልክ እንደ ሊቢያ ለሁለት የመከፈልና በሁለት ጀነራሎች የመመራት አይነት እጣ ፈንታ ውስጥ ገብታለች። ነገር ግን የአልቡርሃን ከቅርብ ጊዜ ወዲህ አቅማቸው እየተጠናከረ መጥቷል። ከዛ ጀርባ የአልበሽር ማንሰራራት የግብጽ ከፍተኛ ድጋፍ ማድረግ አለበት። ያ ደግሞ ፍላጎቱ ምንድን ነው? ምክንያቱም ጦርነቱ በተለይ ከኢትዮጵያ ጋር በሚዋሰኑት እንደነ ገዳሪፍ ምናምን በምንላቸው አካባቢዎች ስለሆነ የእሱ ፍላጎት ምንድን ነው የሚለውን ነገር ማሰብ አለብን።
የግብፅን ጉዳይ ካነሳው ብዙ የሚያስኬድ ነው። ብዙ የቤት ስራን ይዞ ሊመጣ ይችላል። ግብጽ በቻለችው አቅም ሁሉ በጦርነት የሚሆን በምንም እያሳበበች በሰላም ማስከበር ሂደት ወደ ኢትዮጵያ ድንበር መጠጋትን አትፈልግም ብሎ ማሰብ ይከብዳል። ግን የመንግስት ደግሞ የኢትዮጵያ መንግስት ዝም ብሎ ይመለከተዋል ተብሎ የማይታሰብ እንደው የሱዳናውያን ጉዳይ ግን ብዙ የሚያሳስብ እንደ ጎረቤት ብዙ የሚያነጋግር ስለሆነ ነው ያነሳ ነው። አንዋር፣ በሱዳን በኩል እንግዲህ ከአፍሪካ ህብረት አባልነትም ታግዳ ነው ያለችው። የአፍሪካ ህብረት ደግሞ አሁን ሱዳን የሌለችበትን ወይም ደግሞ ከአባልነት ካስወገዳት በኋላ ሁለተኛውን መሰለኝ ካልተሳሳትኩ ጉባኤ ሊያደርግ እየተሰናዳ ይገኛል አዲስ አበባ ላይ። ከሳምንታት በፊት ምንድነው የአፍሪካ ህብረት የሱዳን የአባልነት ጉዳይ መልሶ ያጤነዋል፣ ይመልሰናል ብለን እናስባለን የሚል የውጭ ጉዳይ ሚኒስትር ሰዎች ሲያነሱ እየተመለከትኩ ነበርና እነዚህ ነገሮች እንደተጠበቁ ሆኖ ግን የቅድም እስጢፋኖስ ሲያነሳ ነበረ የተለያዩ ሀገራት እንደ ግብፅ አይነት የየራሳቸውን ፍላጎት ይዘው መጥተው አንዱን በመደገፍ አንዱን በመንቀፍ ሊሰለፉ ይችሉ ይሆናል። ግን እንደ አፍሪካ ህብረት ያለ የአፍሪካን ህብረት በአፍሪካዊ መፍትሄ መፍታት አለብኝ ብሎ የተቋቋመ ትልቅ አህጉር አቀፍ ድርጅት ደግሞ እዚህ ላይ ችላ ማለት አለበት ተብሎ አይታሰብም። ከአባልነት ማገድ ብቻ የሱዳናውያንን መፍትሄ ይዞ አይመጣምና እዛ ላይ በደንብ መስራት በማደራደር በኩል የሚፈልግ ይመስለኛል። የተለያዩ የቱርኩንም የድርድር ሀሳብ ሲነሳ በሁለቱም በኩል ለመደራደር ዝግጁ መሆናቸውን ያነሳሉ። የተለያዩ ጉዳዮችን እያነሱ ከድርድሩ ትንሽ ወደኋላ መለስ ሲሉ እንመለከተዋለን። ሁነኛ አደራዳሪ ሆኖ ያጡት የሚልም ጥያቄ ያስነሳል። የትራምፕ መምጣትም በራሱ ጦርነቱ ላይ የሚያመጣው የለውጥ መኖሩ አይቀርምና እነዚህ ጉዳዮች ሁሉ ሲታሰቡ ምን ማለት ነው የሚቻለው የሚለውን አንስተን እናጠቃላለን።
ጥሩ ቃል ያመጣኸው ጥሩ እና ሁነኛ አደራዳሪ ማግኘት በጣም የተቸገሩ ነው ብዬ አስባለሁ። የአፍሪካ ህብረት ጥሩ አደራዳሪ መሆን እየቻለ አይደለም፣ በተደጋጋሚ እናነሳለን። በሁለት ጉዳይ ላይ ራሱን ነፃ እንዲያወጣ ነው ውትወታ የሚደረገው በባለሙያዎች። Economically ም politically ም ራሱን ነፃ ማድረግ አለበት። ያኔ በሁለት እግሩ ከረገጠ የቀሪውን አህጉሩ ለሚፈጠሩ ግጭቶችን ለማከም በጣም ጥሩና መፍትሄ አምጪ ተደርጎ ይታሰባል። ህልም አለን፣ እምነት አለን፣ መምጣት ይችላል ብለን እናስባለን። ነገር ግን huge፣ በጣም huge የቤት ስራ አለበት የአፍሪካ ህብረትና የአፍሪካ ህብረት ብቻ አይደለም፣ በየቀጠናው የተሰበሰቡ ማህበራትም ጭምር። ለምሳሌ ኢጋድ ትልቅ role መጫወት አለበት ብዬ አምናለሁ። So እነዚህ ሁሉ ሲጠቀለሉና ወደ ሱዳን ስናመጣው ይኸውልህ የሱዳን ጦርነት በጦርነት መርህ እንኳን ብትመዝነው ብዙ ነገር የተፋለሰ ነው። ለምሳሌ በባህሪው ጦርነት የትኛውን ቦታ ላይ እንዲመጣ ወይ ደግሞ እንዲከሰት አይጠበቅም ወይ ደግሞ አይፈለግም። ነገር ግን ጦርነት በተቻለ መጠን ጦርነት እንኳን ቢካሄድ ቢከሰት ከተማ ውስጥ እንዲደረግ አይመከርም። የጦር ጀኔራሎች expert ኦች በደንብ ብጠይቃቸው ብዙ ጊዜ አይደረግም እንደዛ። የሱዳን ለየት የሚለው እሱ ነው። ከተማ መሀል ነው ጦርነቱን የጀመሩት።
Civilian ውስጥ ወይም ደግሞ ንጹሐን የሚሰፈሩበት ውስጥ ማለት ነው።
Yes ከተማ ሲሆን ብዙ civilian ይበዛሉ፣ ዳር ሲሆን ይቀንሳል ተብሎ ይገመታል በጦር ስትራቴጂ። So በጦርነት መርህ እንኳን ቢታይ የሱዳን ጦርነት ከሱ እንኳን ያፈነገጠ ነው። በጣም በጣም ጉዳቱ በጣም በዛ ልክ ከፍ ያለው ለዚህ ነው። እስካሁን ድረስ ወደ 23 አይደል ሚሊዮን ገደማ ብዙ ሰዎች ጉዳት ደርሷል። So እነዚህ ሁሉ ሲሰበሰቡ I think የከተማ ጦርነት ሲሆን፣ የከተማ ግጭት ሲሆን casualty ወይ ደግሞ ጉዳቱ በጣም እየከፋ ነው የሄደው። ሱዳንን በጣም መረር ያደረገባት እሱ ነው። ሁለተኛው ሁለቱም ተዋጊዎች ጀርባ የየራሳቸው ሀገር አላቸው። ሐምዶክም አልቡርሃንም የየራሳቸው ሀገር ኖሯቸውን እየተዋጉ ያሉት። So በሌላ አገላለጽ አልቡርሃንም ሐሚቲም አይደለም እየተዋጉ ያሉት፣ ከጀርባቸው ያሉ ሁለት ሀገሮች ነው እየተዋጉ ያሉት። ያኔ ነው ሱዳን ከነበረችበት ወዳልነበረችበት እየገፏት ያሉት። So ሁልጊዜም በጦርነት በግጭት ውስጥ ሶስተኛ ሀገር ከጀርባ ኖሮ ጦርነቱን support እያደረገ እየመራው ከመጣ መፍትሄ ማግኘት በጣም ከባድ ነው። ሶስተኛ የሱዳን ነገር በጣም ተደራራቢ layer አለው። አንደኛው የታሪክ ችግር አለ እዛ ሀገር። ሁለተኛው የብሔር፣ የኢኮኖሚ፣ የፖለቲካ ልዩነት፣ የሃይማኖት layer ኦች አሉ። So የሱዳንን ጦርነት ማፋፋም ከፈለግ እያንዳንዱን እየመዘዝክ ማብዛት ትችላለህ። So እሱ ትልቅ ችግር ፈጥሯል ብዬ አምናለሁ። እንዳትረሳ አሜሪካንም አውሮፓም ሀያላኑም በተቻላቸው መጠን ለማደራደር እየሞከሩ ነው። ነገር ግን አልሰራም። በእኔ እምነት አሜሪካን ጨምሮ ሀያላኑም አውሮፓም የሱዳንን ችግር ለመፍታት እየሞከሩ ያሉት የሱዳን ስደተኞች ከአጎራባች ሀገሮች አልፈው እነሱ ጋር እየመጡ ነው። አሁን ችግሩ ማየት ጀምረዋል። ለዚህ ነው ወደ መፍትሄ ለመምጣት እየሞከሩ ያሉት። Work out ያደርጋሉ አያደርግም? እንደሱ አይደለም work out የሚያደርገው። እየተሰደዱ ያሉት እንኳን ከኢትዮጵያ በዘለለ ያሉትን ሀገሮች በደንብ ካያቸው ራሳቸው የተረጋጉ ሀገሮች አይደሉም። So በጣም በጣም serious ችግር እየሆነ ነው። So መውጫ ቀዳዳ የመሆን እድል የለውም ወይ? በጣም ውስብስብ ነው፣ ግን ጥሩ ደግሞ ተስፋ አለ። በተቻለው መጠን ዓለም አቀፍ community ው ማዕቀብ ምናምን መፍትሄ መሆን ይችላል ብዬ አላስብም የሱዳን ነገር። ሁለተኛው ከጀርባው ያሉ የአረብ ሀገራት ኢንቨስትመንት አነሰን በዛ ለከት ከሌለው በጣም ፈታኝ ነው የሚሆነው። በዚህ ሁሉ ነገሮች ውስጥ ግን ጥሩ መፍትሄ ብዬ የማምነው፣ በጣም በጣም ጥሩ መውጫ ቀዳዳ ነው ብዬ የማምነው፣ በሱዳን ግጭት ውስጥ የኢትዮጵያ role ከፍ ያለ ቀን መፍትሄ ያገኛል ብዬ አምናለሁ። ምክንያቱም አሁን ትልቅ huge የቤት ስራ አለብን። Access to the sea ትልቅ የቤት ስራችን እንደሆነ ይታወቃል። እና የእኛ የቤት ስራ ትንሽ ፋታ አግኝቶ የኢትዮጵያ role እና የኢትዮጵያ አስተዳደር የመጣ ቀን I think ጥሩ role አለው። ምክንያቱም history ያችን ህዝብ ለህዝብ የመጣንበት መንገድ ብዙ እንትን ይሰጠናል፣ እድል ይሰጠናል። እንዳትረሳ በጣም seasoned የሆኑ ዲፕሎማቶቻችን ብዙ ጊዜ ጠቅላይ ሚኒስትር አብይ አህመድ ከመጡም በኋላ የምንሾመው ሱዳን በጣም so እናውቀዋለን። ችግሩ ምንድን ነው? መውጫ መንገዱ ምንድን ነው? So እነዚህ ሁሉ ተሰብስቦ የግጭቱ ማብቂያ ማግኘት ይቻላል ብዬ አምናለሁ። በዚህ ሁሉ ችግር ውስጥ ግን እንዳትረሳ ሱዳናውያን፣ ሱዳን ቀስ ብሎ ከእጃችን እያመለጠች
እውነት ነው። የኢትዮጵያ ሚና ከፍ ያለ ይሆናል። በተደጋጋሚ መግለጫዎችም ሲወጡ እየተመለከትን ነበር። ከዚህ ቀደም ከወራትም በፊት የሱዳን ቀውስ በተለይም በቀጠናዊ ድርጅት እንደ ኢጋድ ወይም ደግሞ በአፍሪካ ሕብረት ስር እንዲፈታ ከፍተኛ ፍላጎት አለ በኢትዮጵያ በኩል። እሱን የመግፋት የቤት ስራችን ሊሆን ይችላል። በዚህ እንቋጭ። አንዋር እስጢፋኖስ አመሰግናለሁ። የተወደዳችሁ የፋና ሚዲያ ኮርፖሬሽን ቤተሰቦች ሀሳብ ላይ ስትከታተሉ ስለነበር እናመሰግናለን። ስንመለስ የተለያዩ ጉዳዮችን መራርጠን እንመለሳለን። ለዛሬው ግን እዚህ ላይ ነው የምንቋጨው። ከመላው የስቱዲዮና የስርጭት ባለሙያዎች ጋር በመሆን እስጢፋኖስ አበራ፣ ነዋር አብራርና ስንታየሁ አባት አብረናችሁ ቆይታ አድርገናል። ስለዋሳችሁን ጊዜ ደጋግመን እናመሰግናለን። ጤና ይስጥልን።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ
This sense, we are all Ethiopians.